ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ደሬ ኒውስ በራምብል ብቻ ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። በቅድሚያም ቅዳሜ ዕለት በባህር ዳር በላይ ዘለቀ አውሮፕላን ማረፊያ የተከሰከሰችውን የጦር ሄሊኮፕተር አስመልክቶ መከላከያ ሚኒስቴር ከአንድ ቀን በኋላ ትናንት እሁድ ለማስተባበል ቢሞክርም የውጭ መገናኛ ብዙሃን የሄሊኮፕተሯን ምስል በማያያዝ እውነታውን እየዘገቡ ነው። መከላከያ ሚኒስቴር ትናንት ባወጣው መግለጫ ለመደበኛ የአየር ኃይል ልምምድ ሲባል የአየር መንገድ የባህር ዳር በረራ እንዲቋረጥ ከመደረጉ ውጭ በመሳሪያ ተመቶም ሆነ በቴክኒክ ምክንያት የተከሰከሰ ሄሊኮፕተር የለም ብለዋል። መከላከያ ይህም ቢልም የውጭ መገናኛ ብዙሃን ግን በሳተላይት የተነሳን የተከሰከሰ ሄሊኮፕተር ምስል በማያያዝ በባህር ዳር አውሮፕላን ማረፊያ የኢትዮጵያ የጦር ሄሊኮፕተር መውደቁን እየዘገቡ ናቸው። ከእነዚህ ሚዲያዎች መካከል አንዱ የቱርኩ አናዶሉ ነው። የቱርኩ ዋነኛ ሚዲያ አናዶሉ የኢትዮጵያ የጦር ሄሊኮፕተር ቅዳሜ ዕለት በባህር ዳር አየር ማረፊያ መውደቁን በመጥቀስ ሄሊኮፕተሩ በመሳሪያ ሳይመታ እንዳልቀረ ጠቁሟል። የተከሰከሰውን የሄሊኮፕተር ምስልም በዘገባው አያይዘዋል። ይህንኑ የወደቀ ሄሊኮፕተር ምስል አያይዞ ተመሳሳይ ዘገባ ያወጣው ሌላው ሚዲያ ደግሞ ሳውዲ ጋዜት ነው። የሳውዲ አረቢያው ቀዳሚ የፕሬስ ተቋም ሳውዲ ጋዜት ደግሞ ሄሊኮፕተሩ በፋኖ ተዋጊዎች መመታቱን አስነብበዋል። ይህ ብቻ አይደለም። ስለ ጉዳዩ ማጣራቱን የጠቀሰውና መከላከያ አንድ ቀን ሙሉ ቆይቶ ትናንት በነ ኢቲቪ በሰጠው የማስተባበያ መግለጫ ለመደበኛ የአየር ኃይል ልምምድ ሲባል ነው በረራ የተቋረጠው ማለቱ ያልተዋጣለት ጋዜጠኛ ኤልያስ መሰረት አይ ኢቢሲ አይ ማስተባበል ክስተቱን ባይን ያዩ የኤርፖርት ሰራተኞች፣ የሲቪል አቪዬሽን ባለሙያዎች፣ የአየር መንገድ ባልደረቦችና አንዳንድ ተጓዦች ጭምር እውነት እንደነበር ትናንት አረጋግጠውልኝ ነበር። ለማስተባበል በሚል ልምምድ ነበር የሚለው ምላሽ ይባስ ብዙ ጫና ላይ ያለውንና አንድ ለእናቱ የሆነውን አየር መንገዳችንን ሌላ ችግር ላይ መጣድ ነው። ደግሞ ልምምድ የሚደረገው በፕሮግራም በአየር ጦር base እንጂ ኤርፖርት ገብተው ሊሳፈሩ check-in ያደረጉ ሰዎችን ወደ ቤታቸው መልሰህ ነው እንዴ? ይህን አይነት ውሸት እየሰማን ሌላ ምን ቢነግሩን እናምናቸዋለን ብለዋል። በመርካቶ አካባቢ የብልጽግና መንግስት እየፈጠረ ያለውን ጫና ተከትሎ ከዕለት ወደ ዕለት የነጋዴዎች አድማ እየጨመረ መምጣቱን ከስፍራው የደረሰን መረጃ ያመለክታል። በተለይ በዛሬው ዕለት በመርካቶ አካባቢ በርካታ ሱቆች ዝግ መሆናቸውን የዓይን ምስክሮች እየተናገሩ ናቸው። ተሻሽሏል የተባለውን ተጨማሪ እሴት ታክስ አዋጅ ተከትሎ ይፋ የሆነው መመሪያ ለእያንዳንዱ ከደረሰኝ ወጪ ለሚፈጸም ሽያጭ አስተዳደራዊ ቅጣት 100,000 ብር እንደሆነ ይደነግጋል። የአዲስ አበባ ገቢዎች ቢሮ ከህዳር ወር ጀምሮ ማንኛውም ሽያጭ በደረሰኝ እንዲሆን መወሰኑን ተከትሎ ነጋዴዎች ከፍ ያለው ውዝግብ ውስጥ ገብተዋል። ነጋዴዎች ከደረሰኝ ጋር የሚያነሱት ጥያቄ አስመጪዎች በደረሰኝ አልሸጡልንም፣ ከየት አምጥተን ደረሰኝ እንቁረጥ? በደረሰኝ የሚሸጡልን አስመጪዎች ደግሞ ደረሰኝ የሚቆርጡልን በዝቅተኛ ዋጋ ነው። ለምሳሌ የ1,000 ብር ዕቃን በ300 ወይም በ400 ብር እየቆረጡልን ባለበት ሁኔታ እኛም ስንሸጥ ደረሰኝ ለመቁረጥ እንቸገራለን የሚል ነው። ችግሩ የሚፈጠረው ዕቃው ከውጭ ሲገባ ጀምሮ በዝቅተኛ የባንክ ፍቃድ ስለተከናወነ ነው የሚሉት ነጋዴዎቹ ከላይ ጀምሮ ያለው አሰራር ባልተስተካከለበት ሁኔታ እኛ ላይ ብቻ ጫና ማድረጉ ተቀባይነት የለውም ብለዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በደረሰኝ የማያከፋፍሉ አስመጪዎች እንዲሁም የሀገር ውስጥ ምርት አቅራቢዎች ካሉ ጠቁሙን፣ እርምጃ እንወስዳለን ከማለት ውጭ በተግባር ከላይ ያለውን ብልሽት ሲያስተካክሉ አላየንም የሚሉት ነጋዴዎቹ አጠቃላይ የተያዘው ነገር ነጋዴውን በተለያዩ ጫናዎች ማማረር ብቻ ነው ብለዋል። ከዕለት ወደ ዕለት ነጋዴው በአድማ ድምፁን ለማሰማትና መብቱን ለማስከበር የሚያደርገው ጅምር ጥረት የሚደገፍ ቢሆንም በቂ አይደለም ሲሉ ታዛቢዎች ይገልጻሉ። እነኙ ታዛቢዎች አክለውም ምክንያታቸው የማይገለጽ ከፍተኛ የእሳት ቃጠሎችን ጨምሮ በተለያዩ ገዳይ መመሪያዎች ከፍ ያለ አጣብቂኝ ውስጥ የገባው የንግዱ ማህበረሰብ በአንድነት ተባብሮ ለመብቱ እስካልቆመ ድረስ ሁሉም በየተራ ተበልቶ ማለቁ የማይቀር ነው ሲሉ ያስጠነቅቃሉ። ውድ ተመልካቾቻችን፣ አድማጮቻችን፣ በመርካቶ አድማው ከተጀመረ ሳምንት ሆኖታል ነው የሚሉት አንዳንድ ምንጮች። ነገር ግን አነስ ያሉ ሱቆች ነበሩ እስከዛሬ ድረስ ሲዘጉ የነበሩት። በዛሬው ዕለት ግን ነጋዴው ምሬቱን ይበልጥ እየገለጸ የመጣበት ዕለት ነው ይላል። ነጋዴው መብቱን ለማስከበር ከፈለገ እየተነጣጠለ ሳይሆን በአንድ ላይ መነሳት አለበት። ከ2 ሳምንታት በፊት እንደምታስታውሱት በጭርተራ ያን ያህል ቃጠሎ ደርሶ ያን ያህል ንብረት ወድሞ እስካሁን ካሳ የለም፣ ምንም ነገር የለም። ይልቁንም የእሳቱ ምንጭ ሁሉ እስካሁን አልተነገረም። ያ በሆነበት ሁኔታ ትናንት እንደገና በዛው በመርካቶ ሌላ እሳት ቃጠሎ ተከስቶ ነበር። አንዴ በእሳት፣ አንዴ በግብር፣ አንዴ በደረሰኝ ነጋዴውን እያማረሩት ነው። የሚያዋጣው ነገር እንደተጀመረው በአንድ ላይ ድምፅን ማሰማት፣ በአንድ ላይ መቆም ነው። በአንድ ላይ ማደም ነው። ለራሳችን መብትና ነፃነት ራሳችንን ያለ ነው።
ማንም የእያንዳንዳችንን መብት እንዲያስከብርልን አንጠብቅ። ሁላችንም በየተሰማራንበት ዘርፍ ለመብታችን መነሳት አለብን በጋራ። ያኔ ነው ነፃነት የሚቀርበው። በአዲስ አበባ ከተማ በታላቁ ሩጫ ላይ ለመሳተፍ ከወጡት መካከል በርካታ ወጣቶች መታፈናቸው ተሰማ። በአዲስ አበባ ከተማ ትናንት በተካሄደው የታላቁ ሩጫ ውድድር ላይ ከተሳተፉት ወጣቶች ውስጥ በርካቶች መታፈናቸውን ቤተሰቦቻቸውና ጓደኞቻቸው ጠቁመዋል። አርትስ ቲቪ ላይ የምትሰራዋን ጋዜጠኛ ሳህለወርቅን ጨምሮ በርካታ ወጣቶች የታፈኑት የኢትዮጵያ ሰንደቅ ዓላማ ያለበት ልብስ ለብሳችኋል ተብለው ነው ሲሉ ከአፈናው የተረፉ ጓደኞቻቸው ተናግረዋል። ከነሱ በተጨማሪም የተለያዩ የነጻነት ዜማዎችን አሰምተዋል የተባሉ በርካታ ወጣቶችም በጸጥታ ኃይሎች መታፈናቸውን የአይን ምስክሮች ጨምረው ገልጸዋል። በትናንትናው ዕለት በተካሄደው ታላቁ ሩጫ ላይ ከመደበኛ የጸጥታ አስከባሪዎች በተጨማሪ አመፅ ሊነሳ ይችላል በሚል የስጋት ግምገማ መሰረት በብልጽግና ቀለብ የሚሰፈርላቸው 20 ሺህ የሰላም ሰራዊት አብረው ቲሸርቱን ለብሰው በሩጫው ላይ እንዲሳተፉ መደረጋቸውን የመስተዳድሩ ምንጮች ጠቁመዋል።
በሁሉም ክፍለ ከተሞች የተውጣጡ ከ20 ሺህ በላይ የስርዓቱ አባላትና ደጋፊዎችን አሰማርቷል። ስልጠናም ሰጥቷል። ሌላው በየወረዳው ከሚገኙ ከ100 እስከ 200 የሚገመቱ የሰላም ሰራዊት ተብሎ የከተማ አስተዳደሩ ያደራጃቸው፣ በየወረዳው ያደራጃቸው፣ ከነሱ ውስጥ በየወረዳው በእያንዳንዱ ወረዳ ከ100 እስከ 200 የሰላም ሰራዊት በሚባሉት ስልጠና በመስጠትና ቲሸርት ለሁሉም በመግዛት በሰልፉ ላይ እንዲገኙ ጥብቅ ትዕዛዝ ተላልፎላቸዋል። ስልጠናም ወስደዋል። ምን አይነት መፈክር እንደሚይዙ፣ ምን አይነት ቃላትን እንደሚጠቀሙ፣ የስርዓቱን ሰላማዊነት፣ የስርዓቱን አቅም መኖር ለኢትዮጵያ ሕዝብ እጅግ በጣም ጠቃሚ ስርዓት እንደሆነ የሚያንጸባርቁ መፈክሮችን አዘጋጅተው በተጠንቀቅ ላይ ነው የሚገኙት።
እነዚሁ በብልጽግና ዘንድ የሰላም ሰራዊት የሚባሉት ካድሬዎች ለለበሱት የታላቁ ሩጫ ካናቴራ ወጪው እንዲሸፍኑ የተደረጉት ባለሀብቶች መሆናቸውንም ጨምረው ገልጸዋል። ከዚህም ባሻገር በሸገር ሲቲ የሚገኙ የመንግስት ሰራተኞችም ያለፈቃዳቸው በግዳጅ የቲሸርት ወጪ ከደሞዛቸው ተቆርጦ እንዲሮጡ መደረጋቸውን ተናግረዋል። ከሩጫው ቦታ በጸጥታ ኃይሎች ታፍነው የተወሰዱ